በሕፃንነቴ የሚያምረኝን ለመመገብ አልቻልኩም። ወደ ትምህርት ቤትም ረጅም ማይሎችን በእግሬ ለመጓዝ ተገድጃለሁ ይላል። ክቡራን ቤተሰቦቻችን፣ በአሁኑ ወቅት በዓለማችን ላይ የብዙሃኑን ትኩረት በሳበው እግር ኳስ ከፈረንጆቹ ሚሊኒየም ወዲህ ተወልደው ለተመልካቾች ምቾትን በሚሰጥ መልኩ ኳስን ማራኪ በሆነ ሁኔታ dribble ከሚያደርጉ ተጫዋቾች መካከል በግንባር ቀደምትነት ይጠቀሳል። ውልደቱና እድገቱ የሳምባ ዳንስ መናገሻዋ የብራዚሏ ሳኦ ፓውሎ ግዛት ናት። አንቶኒዮ ማቴዎስ ዶስ ሳንቶስ። ክቡራን ቤተሰቦቻችን፣ ወደ Theatre of Dreams ደርሶ የቀይ ሰይጣናቶችን የአጥቂ መስመር እንደ ጦር አስፈሪ ያደረገውንና የብራዚሎች ቀጣይ መኩሪያ የሆነውን ይህን ምትሃተኛ የሕይወት ታሪኩን በተወሰነ መልኩ እንደሚከተለው እንዳስሰዋለን። እንደ አውሮፓውያኖቹ የዘመን አቆጣጠር የካቲት 24 2000 ላይ በብራዚሏ ሳኦ ፓውሎ ግዛት ሳስኮ በተሰኘች መንደር ውስጥ ከአባቱ ዶስ ሳንቶስ እና ከእናቱ ክሪሚልዳ ፕሮዱሲዮን የተወለደው አንቶኒዮ እንደ አብዛኞቹ የብራዚላውያን ሕይወት በችግር የተሞላ የልጅነት ጊዜን ለማሳለፍ ተገዷል። አብዛኛውን የልጅነት ጊዜውን ከወላጆቹ ጋር ያሳለፈው አንቶኒ አንድ ታላቅ ወንድምና እህት ያሉትም ሲሆን የቤተሰቦቹ የመጨረሻ ልጅም ነው። የአንቶኒ ወላጆች ምንም እንኳን በድህነት ውስጥ የሚኖሩ የነበሩ ቢሆንም የመጨረሻ ልጃቸው ለእግር ኳስ ያለውን ጥልቅ ፍቅር ገና በለጋነት ዕድሜው ተገንዝበው በቻሉት አቅም የመጫወቻ ትጥቆችንና ኳሶችን ለማሟላት ጥረት ያደርጉም ነበር። የፖርቹጋል የዘር ሐረግ ያላቸው ቤተሰቦቹ ልጃቸው ከእግር ኳሱ ጎን ለጎን ተሰጥኦን ይበልጥ የሚያዳብርበት ሳይንሳዊ የትምህርት እገዛ እንዲያገኝ ገና በ5 ዓመቱ ነበር ወደ እግር ኳስ የትምህርት ማሰልጠኛ ማዕከል ያስገቡት። በዚያም እስከ 9 ዓመቱ ትምህርቱን የተከታተለ ሲሆን በወቅቱ ያሳየው የነበረው ልዩ የእግር ኳስ ችሎታ የብዙዎችን ቀልብ ለመሳብ ችሎ ነበር። በዚህ አጋጣሚም ነበር የሳኦ ፖሎ የታዳጊዎች መልማይ እይታ ውስጥ ለመግባት የቻለው። አንቶኒዮ ዶስ ሳንቶስም ይህን ዕድል በመጠቀም በ10 ዓመቱ የሳኦ ፖሎን የታዳጊዎች የስልጠና ማዕከል ተቀላቀለ። የሳኦ ፖሎን የልምምድ ማዕከል እንደረገጠም አንቶኒዮ ራሱን በትልቅ መድረክ ፕሮፌሽናል የእግር ኳስ ተጫዋች ለማድረግ ያለ እረፍት ጠንካራ ልምምዶችን ይሰራ እንደነበር በወቅቱ የነበሩት የክለቡ አሰልጣኞች ይመሰክራሉ። ከዕለት ወደ ዕለትም በአንቶኒ ብቃት እየተደነቁ የመጡት የክለቡ አመራሮች ዕድሜው ከማይፈቅድለት የቡድኖች እርከን ውስጥ እንዲጫወትም አስገድደውታል። በጃፓን አስተናጋጅነት በተካሄደው የክለቦች የታዳጊ ውድድር ሳኦ ፖሎን የወከለው አንቶኒ ክለቡ የውድድሩ አሸናፊ እንዲሆን በወቅቱ ትልቁን ድርሻ ተወጥቷል። ከዚህ በተጨማሪም የውድድሩ ኮከብ ተጫዋችነት ክብርንም ለማሳካት በቅቷል። በአስደናቂ መልኩ የእግር ኳስ ክህሎቱን እያሳደገ የመጣው አንቶኒ ዶስ ሳንቶስ እንደ አውሮፓውያኖቹ የዘመን አቆጣጠር መስከረም 26 2018 ለሳኦ ፖሎ ዋናው ቡድን ፊርማውን በማኖር የፕሮፌሽናል እግር ኳስ ሕይወቱን አንድ ብሎ ጀምሯል። ይህ ቀን ለአንቶኒና ለቤተሰቦቹ የሕይወታቸው ታላቅ የደስታ ቀንም ሆኖላቸው እንዳለፈ ቤተሰቦቹ ምስክርነታቸውን ሰጥተዋል። በዚህ ዕለት የጀመረው የአንቶኒ የፕሮፌሽናል እግር ኳስ ሕይወት በሳኦ ፖሎ 2 ያክል ዓመታትን ቆይቶ 48 ጨዋታዎችን በማድረግ ስድስት ጎሎችን ለማስቆጠር ችሏል። በክለቡ በነበረው የ2 ዓመታት ቆይታው የብራዚል ከ23 ዓመት ብሔራዊ ቡድን ውስጥ በመካተትም 22 ያክል ጨዋታዎችን በማድረግ ስድስት ጎሎችን በማስቆጠር ለአውሮፓውያኖቹ የዘመን አቆጣጠር በ2020 ተካሄደው የክረምት ኦሎምፒክን በማሸነፍ ከሀገሩ ጋር የወርቅ ሜዳሊያ ባለቤት ለመሆንም በቅቷል። ከዚህ በኋላ ነበር የሆላንዱን ኃያል ክለብ አያክስ አምስተርዳምና የወቅቱን የክለቡን አሰልጣኝ ኤሪክ ቴን ሃግ ቀልብ ክፉኛ የሳበው። እንደ አውሮፓውያኖቹ የዘመን አቆጣጠር የካቲት 23 2020 አንቶኒ የአያክስ አምስተርዳም ንብረት በመሆን በ13 ሚሊዮን ዩሮ ወጪ ክለቡን በመቀላቀል ፊርማውን አኑሯል።
ከመጀመሪያው የስልጠና ቀን ጀምሮ በአሰልጣኝ ኤሪክ ቴንሃግ አሰለጣጠን የተማረከው አንቶኒ ራሱን ለማሻሻልና ያለውን ተሰጥኦ ሙሉ በሙሉ አውጥቶ ለመጠቀምም አስችሎታል። አንቶኒም ክለቡን ከተቀላቀለ በኋላ ባደረገው የመጀመሪያው የኤርዲቪዜው ጨዋታ ክለቡ 1-0 በሆነ ውጤት ሲያሸንፍ የማሸነፊያ ግቧን ማስቆጠርም ችሎ ነበር። ከዚህ በተጨማሪም ለክለቡ በመጀመሪያው የቻምፒዮንስ ሊግ ጨዋታውም ላይ ኳስና መረብን ማገናኘትም ችሎ ነበር። ለ2 ዓመታት ያክል ከአያክስ ጋር ባሳለፋቸው ስኬታማ ዓመታት 82 ጨዋታዎችን በማድረግ 25 ጎሎችንም ለማስቆጠር ችሏል። በእነዚህ አስደናቂ 2 ዓመታት አብረውት በአሰልጣኝነት የሰሩት ሆላንዳዊው ኤሪክ ቴንሃግ የቀይ ሰይጣኖቹን መንበር ሲረከቡ ክለቡን እንደ አዲስ ለመገንባት ካሰቧቸው ግንባር ቀደም ተጫዋቾች ዝርዝር ውስጥ የዚህ ብራዚላዊ ድንቅ ተጫዋች ስምም ተካቶበት ቆይቷል። አንቶኒ ዶስ ሳንቶስ ወደ Theatre of Dreams እንዲደርስ ኤሪክ ቴንሃግ ዝውውሩን በበላይነት ከሚመሩት የክለቡ ኃላፊዎች ጋር ከፍተኛ ተጋድሎን አድርገዋል። አንቶኒም ለአሰልጣኙ ባለው ጥልቅ ፍቅር ወደ ማንቸስተር ዩናይትድ ለማምራት ያደረገው እልህ አስጨራሽ ትግል በመጨረሻው ፍሬ አፍርቶ በ95 ሚሊዮን ዩሮ የዝውውር ወጪ ወደ ላንክሻየሩ ክለብም ለማምራት በቅቷል። አንቶኒ በ Theatre of Dreams የ21 ቁጥር መለያ ለብሶ በክለቡ ታሪክ በመጀመሪያ ጨዋታቸው ግብ ካስቆጠሩ የክለቡ ተጫዋቾች መካከል በ21ኛነት ስሙን በታሪክ መዝገብ ላይ ለማኖርም በቅቷል። ክቡራን ቤተሰቦቻችን፣ ይህ ብራዚላዊ ባለድንቅ ተሰጥኦ ኮከብ በቀጣይ ዓመታት በክለቡም ሆነ ለሀገሩ ከሚሰጠው ግልጋሎት ባለፈ የእግር ኳስ ወዳጆች በአድናቆት ከሚመለከቷቸው ተጫዋቾች መካከል አንዱ እንደሚሆንም ይጠበቃል። የተወደዳችሁ የእናት ሚዲያ ቤተሰቦቻችን፣ እንደምን አላችሁልን? እንደዚህ አይነት መሰል ታሪኮችና ሌሎች ወቅታዊ የስፖርታዊ የመዝናኛው ዓለም መረጃዎች እንዲደርሳችሁ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑን በአክብሮት እንጠይቃለን። ከዚያ ባለፈ በስራዎቻችን ላይ የሚኖራችሁን ሀሳብ አስተያየት በ comment section ኑም ላይ እንድታስቀምጡልን እንዲሁ በአክብሮት እንጠይቃችኋለን። አብራችሁን ስለነበራችሁም ከልብ እናመሰግናለን።